ስጋ ለስጋ በቃ የሰው ልጅ ዋናው ደም ነው መጀመሪያ ይላል። ማናቸው እነዚህ ኢኽዋኖች? ከዛ ይመጡና ተብሊጎች ደግሞ ያው በምሰሶ በምናምን በምናምን ይፈስሩታል። ሱፊዮቹ ደግሞ በቀብር ይፈስሩታል። ላኢላሃ ኢለላህ። ከነዚህ በተሻለ ሁኔታ ከነቢዩ አለይሂ ሰላቱ ወሰላም ጋር ጦርነት የከፈቱ ሰዎች ይረዱት ነበር። ነገር ግን መች ነው የተጣሉት ከነቢዩ አለይሂ ሰላቱ ወሰላም ጋር? ዒባዳችሁን በአጠቃላይ ለማን አድርጉ? ለአላህ። ሰላት፣ ጾም፣ ሐጅ፣ ዑምራ።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ ወንድሞቼ፣ አባቶቼ፣ ኡስታዛችን ብዙ ነገር ሊያወሳን ሞክረዋል። ብዙ ነጥቦችን አንስተዋል። ትኩረት አድርገን ከሰማናቸው በሁሉም ዘርፍ ላይ መጠቀም የምንችልባቸው ነጥቦችን ነው ያነሳልን። ካነሳቸው ነጥቦች አንደኛውን ልደግመው እወዳለሁ። እሱም ምንድነው? በሽርክ ዙሪያ ላይ ብዙ ለማውሳት ሞክሯል። ብዙ ሁጃዎችንም አቅርበዋል። ሽርክ የሚባለው መድኃኒት የሌለው ካንሰር ነው። በአላህ ላይ የሚያጋሩ ሰዎች የተወሰነ ጊዜ ጀሃነም ላይ ተቀጥቶ ይወጣሉ የሚባል ክጃሎት አይደረግላቸው። ምናልባት ዱንያ ላይ የሰው ልጆች የምንፈራቸው ብዙ ነገሮች አሉ። ድህነትን እንፈራለን፣ ከሀገር መባረርን እንፈራለን፣ ያለመማርን እንፈራለን። ተምረንም ውጤት ያለመምጣቱ ያሰጋናል። ውጤትም መጥቶልን የምንመደብበት ቦታ ተመጣጣኝ ደሞዝ ያስገኛል አያስገኝም የሚለው ስጋት ውስጥ እንገባለን። ከስጋቶች ስጋት፣ ከአደጋዎች አደጋ ሽርክ ነው። ሽርክ የሚባለው አደጋ ነቢያቶች የተላኩበት ዓላማ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ ነቢያቶችን ልከናል ይላል። ምን የሚሉ ነቢያቶች ነው የተላኩት? በመጀመሪያ ደረጃ አኽላቅ ነው፣ ሰላት ነው፣ ዘካ ነው፣ ጾም ነው፣ ሐጅ ነው? አይደለም። أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ፣ ጣጉታትን በሙሉ እርግፍ አድርጋችሁ ተው የሚሉ ነቢያቶችን ልከናል ይላል። ይህንን ዓላማ የሰው ልጆች ሲዘነጉና ወደ ሌላ ፍክራ ውስጥ ሲገቡ ሽርኩ ተውሂድ ይመስላቸዋል። እንደሚታወቀው ዛሬ አላህን ሱብሓነሁ ወተዓላ ማምለክ አብዛኛው ፍርቃዎች የሚያረጋግጡት ነብዩ አለይሂ ሰላቱ ወሰላም በመጡበት ሰዓት የነበሩ ሙሽሪኮች ሲያረጋግጡት የነበረውን ነው የሚያረጋግጡት። በል እንደውም ከነዛ ሙሽሪኮች ያሁኑ ሙሽሪኮች ይብሳል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ولئن سألتهم من خلق السماوات والأرض ليقولن الله.
ولئن سألتهم من خلق السماوات والأرض ليقولن الله። ሰማይና ምድራትን ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። ማናቸው እነዚህ? ሙሽሪኩ መካ። እሺ ያሁኖቹስ ይሄንን የፈጠረው ማን ነው? ማን ነው? አይን በአይን ቦታ፣ ጆሮን በጆሮ ቦታ፣ ኮፍያውን በኮፍያ ቦታ፣ ምሰሶዋን በምሰሶ ቦታ ላኢላሃ ኢለላህ። እሺ እነዛ እኮ ትልቁን ነው መሬትና ሰማይ ነው አይደለ? አላህ ነው ያሉት አይደል? እነዛ ሙሽሪኮች እኮ ولئن سألتهم من خلق السماوات والأرض ليقولن الله አለ፣ አላህ ነው ይሉሃል። የአሁኖቹ ግን ሰማይና ምድርም እኮ አይደለም በምሰሶ ነው የሚፈስሩት። ላኢላሃ ኢለላህ። ማይኩን በማይኩ ቦታ አላህ፣ ሞባይልን በሞባይል ቦታ አላህ፣ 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 አላህ ላኢላሃ ይላሉ። ነዑዙ ቢላህ። እነሱ ጋር ተውሂድ ይህ ነው በቃ። ሱፊዮችና ተብሊጎች አልፎ ተርፎ ደግሞ ኢኽዋኖች ጋር ራሱ ይህ አቂዳ ነው ያላቸው። ምናልባት ያው ኢኽዋን ኢኽዋን ሲባል እኛ ሀገር ያሉት sorry ምናምን ስለሚሉ የተውሂድ ሰው ይመስላሉ። አማ ሚዲያ ላይ አላህ ሲያጋልጣቸው ግን የመጀመሪያው ዋናው base ኡ ምንድነው ይላሉ? ስጋ ለስጋ በቃ የሰው ልጅ ዋናው ደም ነው መጀመሪያ ይላሉ። ማናቸው እነዚህ ኢኽዋኖች? ከዛ ይመጡና ተብሊጎች ደግሞ ያው በምሰሶ በምናምን በምናምን ይፈስሩታል። ሱፊዮቹ ደግሞ በቀብር ይፈስሩታል። ላኢላሃ ኢለላህ። ከነዚህ በተሻለ ሁኔታ ከነቢዩ عليه الصلاة والسلام ጋር ጦርነት የከፈቱ ሰዎች ይረዱት ነበር። ነገር ግን መች ነው የተጣሉት ከነቢዩ عليه الصلاة والسلام ጋር? ዒባዳችሁን በአጠቃላይ ለማን አድርጉ? ለአላህ። ሰላት፣ ጾም፣ ሐጅ፣ ዑምራ፣ እርድን፣ ዱዓን ሁሉን ነገር አጠቃላችሁ ለአላህ አድርጉ ሲባሉ
أجعل الآلهة إلها واحدا إن هذا لشيء عجاب.
أجعل الآلهة إلها واحدا إن هذا لشيء عجاب። በቃ ይኸው የሙሽሪኮች ጦርነት የነበረው ከነቢዩ عليه الصلاة والسلام ጋር ይህ ነው። የአሁኖቹ ያልከሳባባ ይላል በሎ ይንጭነን አይዳው የትደሎ ለምን ትላላችሁ ሲባል هذا وهابي أخرجوه ይላል። እሺ የቦረናው ሼክ ወይንም ደግሞ የጎንደሩ ሼክ የጎንደሩን ተራራ ወሎ ላይ ወርውሮ ቁጭ አረጉት ሲባል አረ አይባልም ሲባል هذا وهابي فاقتلوه ومن قتل وهابيا دخل الجنة ይላል። እሺ አዲስ አበባ ላይ ደግሞ ቁጭ ብሎ ሼኾቹ ዳንግላ ላይ በእናታቸው ቀብር ላይ ላምቷ ስትረማመድ ጠጠር ወቅቶ ጣርጎ ገደሏት። አረ እንደዚህማ አይባልም እኮ እንዴት እንደዚህ ይላሉ? هذا وهابي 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 أخرجوه من المسجد ይላሉ። የድሮ ሙሽሪኮች እኮ ይህንን አታድርጉ ሲባሉ ነው ከነቢዩ عليه الصلاة والسلام ጋር የተጣሉት። ለዚህ ነው አላህ Subhanahu Wa Ta'ala
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። አላህ ብቻ ሲወሳ ዱዓ ለአላህ፣ ሰላትም ለአላህ፣ ሁሉ ነገር ለአላህ ሲባል اشمأزت قلوب الذين لا يؤمنون بالآخرة በመጨረሻዋ ቀን እርግጠኛ ያልሆኑ ሰዎች ቀልባቸው ትጨማደዳለች። ጭምድድ። አሁን ነብዩ عليه الصلاة والسلام አይደርሱም ሲባል ለምን ነብዩ እኮ ይደርሳሉ። በል እንደውም አልፎ ተርፎ መውሊዳቸው ላይ አርህቦ ነብይ ሲባሉ ማብራቱን የሚያጠፉት ለምንድን ነው? ነብዩ عليه الصلاة والسلام ይገባሉ ብሎ ነው የሚከፍቱት። ለጉዳያችን ይደርሳሉ፣ ሰማይና ምድር የተፈጠረውም ለሳቸው ሲባል ነው ይላሉ። አረ ይሄ እኮ አይደለም። ነብዩ عليه الصلاة والسلام ሲጣሉነት የነበረው ነገር ኢባዳን በአጠቃላይ ለአላህ አድርጉ ሲባሉ ነው እምቢ ያሉት። ለዚህ ነው ነብዩ عليه الصلاة والسلام من مات وهو يدعو من دون الله ندا دخل النار አሉ ነብዩ عليه الصلاة والسلام أو كما قال عليه الصلاة والسلام። ለአላህ ብጤን እያደረገ ከዚች ሀገር ስንብት ያደረገ ሰው ጀሃነም ገባ አሉ ነብዩ عليه الصلاة والسلام። ስለዚህ ይህ ጀሃነም የሚገባበት ጉዳይ ለሰው ሳይነገረው ስለ አኽላቅ ይነገራል፣ ስለ ሰላት ይነገራል፣ ስለ 40ና ስለ 3 ስለ ሀያት ይነገራል፣ ስለ መውሊድ ይነገራል? አይነገርም። ይሄ እኮ ብልሹነት የሚያመጣው ነገር ነው። አቂዳ ቢገባቸው ኖሮ ይሄንም ባልሰሩ ነበር። አቂዳ ቢረዱ ኖሮ መንሃጀ ሰለፍን ቢያውቁት ኖሮ እዚህ መስመር ውስጥ ባልገቡ ነበር። ነገር ግን ምንድነው አላህ የምትለዋን ነገር ምላስ ላይ ብቻ ነው ያለችው። ምላስ ላይ ብቻ መናገር፣ ቀልብ ላይ መቋጠር የለም። የተግባሩን አሳልፎ ለሌላ አካል ይሰጡታል። ከዛ በኋላ እኔ የተውሂድ ሰው ነኝ፣ እኔ የነብዩ عليه الصلاة والسلام ተከታይ ነኝ፣ እኔ ሰሃቦችን እወዳለሁ ይላል። የነብዩ ጠላት፣ የአላህ ጠላት፣ የሰሃቦች ጠላት መሆኑን አያውቀው። በአላህ ላይ የሚያጋሩ ሰዎች የአላህ ጠላቶች ናቸው። ስለዚህ ሙሽሪኩ መካ አላህ ብቻ አምልኩ ሲባሉ ቀልባቸው ትታመማለች፣ በአኺራ እርግጠኛ ያልሆኑ ሰዎች። وإذا ذكر الذين من دونه إذا هم يستبشرون። አብሬትዬ ሲባል الله أكبر سبحان الله لا إله إلا الله። ዳንዬን እኮ እጃቸውን ነክቼው ካወጣሁት በኋላ እጄ ለሳምንት አብርቶ ነበር። لا إله إلا الله። የዛሬ 100 ዓመት አግኝቻቸው እዚህ አካባቢ ዝናብ ይዘንባል ብሎ ነበር የአብሬት ሼክ ሲባል لا إله إلا الله سبحان الله። አላህስ ሰማይና ምድር ፈጥሮ ከሌለበት አስገኝቶ አየሩን በነጻ ሰጥቶ የአይን ብሌን ዘርግቶልህ የምታስብበት አእምሮ ሰጥቶ የምትንቀሳቀስበት ኃይል ሰጥቶ ሲባል ምንም አይመስልም። ይህ የምን ብልሹነት ነው? የአቂዳ ብልሹነት፣ የእምነት ብልሹነት። የእምነት ችግር ያለበት ሰው ስለ ፈዳኢል አልአዕማል አይነገረው፣ ስለ አኽላቅ አይነገረው፣ ስለ ዘካ አይነገረው። ይህ የሚደረግበት ከሆነ ኺያና ነው። ዛሬ አኽላቅ ይላሉ ኢኽዋኖች አይደል? አኽላቅ ወላሂ አኽላቅ إخوة الإسلام، إخوة الإسلام والله بالله عليكم التحاب بالله والتناصر الصدقة والذكر تلاوة القرآن እንደዚህ ነው የሚሉት እኮ ወጣቶች ምናምን ሰብሰብ ያሉበት ቦታ መስአላ ጥያቄ ያነሳሉ ብሎ ያሰቡበት ቦታ ሲሄዱ አላህን ማምለክ አለብን፣ ወጣቶች ነቃ በሉ፣ አቂዳን ማወቅ አለባችሁ፣ መንሃጀ ሰለፍን ማወቅ አለባችሁ ይላሉ። ከዛ ሱፊ ሲሄዱ والله نحن صوفي وأبناء الصوفي ይሏቸው፣ نحن صوفي والله تربينا في بيت الصوفي ونحن صوفي ይሏቸዋል። እሺ አሜሪካን ደግሞ ሲሄዱ እኔ በ full confidence ነው የምነግራችሁ፣ እኛ ሀገር ያለው ሰው በሙሉ ምንድነው አህለሱና ነው፣ ወደድከም ጠላህም ተቀበል ይላል። እሺ ለምን ተዋጋ? ለምን ሀገር ቀየርክ? ለምን የሙስሊሙን ኡማ አስደበደብከው? ለምን የሙስሊሙን ኡማ ደሙን አስጠጣኸው?
ለምን ሴቶችን አስደፈርክ? ለምን ዝሙት አሰራህባቸው በሴቶች? ቁርአን የአላህ ቃል ስትል አይደል እንዴ ይሄን ስታደርግ የነበረው? አላህ ከአርሽ በላይ ነው ስትል አይደል እንዴ ይሄን ስታደርግ የነበረው? ሽርክ ይለየናል ስትል አይደል እንዴ የነበረው? መጣቻ فلوس ዶላራት ገባ። ስለዚህ አሁን وقت اللين والرفق هذا مشكلة في موجود الآن وقت اللين والرفق ما ينبغي أن يقال توحيد والسنة والبدع والمبتدع ما ينبغي ይላሉ። قاتلهم الله أنى يؤفكون። ስለዚህ ተውሂድን ብንረዳ ኖሮ ሰውንም ባልተከተልን። አሁን እኮ ስለ ነብዩ عليه الصلاة والسلام፣ ስለ ሰሃቦች፣ ስለ ሱና በግልጽ ለማውራት እኮ እየተፈራ ነው። ለምንድን ነው? አብዛኛው ሰው ሰውን ነው የሚከተለው። እኛ ሰውን ደግሞ መከተል የታዘዝነው።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا። እነዚህ ማን ናቸው? እነ አቡበክር፣ እነ ዑስማን፣ እነ አሊ፣ እነዚህ ቀደምቶች እንዳመኑ ካመኑ በእርግጥ ተመርተዋል። وإن تولوا فإنما هم في شقاق፣ ዞር ካሉ ጥመት ውስጥ ናቸው። ከግብጽ የግብጽ ሃይማኖት ይዞ የመጣውን ሰው ትከተላለህ ብላለህ፣ ወይም ደግሞ ከስልጤ የመጣውን ትከተላለህ፣ ከወሎ የመጣውን ትከተላለህ፣ ከዳንግላ የመጣውን ትከተላለህ። ይህ እኮ የአላዋቂነት ነው። ምሳሌ አሁን ትምህርት ቤት የምትሄዱ አላችሁ አይደል? እዚህ ውስጥ ሳይንስ ፕሮግራም ላይ English ቢያመጣ ትቀበላለህ? እሺ ነብዩ عليه الصلاة والسلام እኔና ሰሃቦቼ ተከተሉ ሲባል አይ ዩሱፍ አልቀርዳዊ መግባት አለበት ሲባል ለምንድነው የምትቀበለው? ለምንድነው የምትቀበለው? ነብዩ عليه الصلاة والسلام እንደኔ እመኑ እንደ ሰሃቦቼ ሲባል ሐሰን አልበና መግባት አለበት ሲባል አዎ መግባት አለበት ለምን ትላለህ? እሺ አኽላቅና ፈዳኢል አልአዕማል ረቃኢቀል ቁሉብን የሚመነዝሩ ሰዎች መከበር አለባቸው ብለህ ለምን ትጨቃጨቃለህ? በዱንያ ጉዳይ የማትጨቃጨቀው በዲን ጉዳይ ትጨቃጨቃለህ። ይህ እኮ የውስጥ ብልሹነት ነው። ከዚህ በፊት ተገናኝተን እናውቃለን? እናንተ እናውቃለን? አናውቅም። ምንድነው ያገናኘን? ዲን፣ አቂዳ። ከዚህ ውጭ እኮ ገንዘብም ጠፊ፣ ዘርህም አመድ ይገባል፣ መልክህም ይጠፋል ይረግፋል፣ ምትፎክርበት እውቀትም ይሄዳል፣ የእንግሊዝኛው ማቀላጠፍም ይጠፋል፣ ሁሉም ይጠፋል። የሚጠቅመን ምንድነው? አቂዳችን። የሚጠቅመን ዲናችን ነው። የሚጠቅመን ለአላህ ብለን የሰራነው ነቢዩን عليه الصلاة والسلام የተከተልንበት ነው። ስለዚህ ሽርክን ከስር መሰረቱ ፈልፍለን ልናስተምር ይገባል። ከስር መሰረቱ አብሬት ሲባል የጨነቀው ሰው ካለ ጨንቆት እስኪወጣለት ድረስ ንገረው። ቃጥባሬ ሲባል ደግሞ የሚጨንቀው ጨንቆ እስኪለቀው ድረስ ንገረው። ነብዩ عليه الصلاة والسلام ከየት ነው የተባረሩት? ከመካ ወደ መዲና ነው። ምን ተወስዶባቸው ነበር በነብዩ عليه الصلاة والسلام? እሺ ምን ስላሉ ነው ነብዩ عليه الصلاة والسلام ከመካ የተባረሩት? قولوا لا إله إلا الله تفلحوا። በቃ ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም በሉ ሲሏቸው አይ መውጣት አለበት አሉ። በቃ አማልክቶችን ይሳደባሉ፣ ታላቅን አያከብርም፣ ለታናሽ አያዝንም፣ መውጣት አለበት ብሎ ወሰኑ። አንተ ደግሞ ዛሬ ወቅቱ وقت اللين يكمل بعضنا بعضا نتفق فيما اتفقنا عليه ويعذر بعضنا بعضا እየተባለ አንዳንዶቹ ጭራሽ ደግሞ ዶክትሬት ተሰጥቷቸው ሲያጭበረብሩ መስጊድ ላይ ሲያስቀሩ ሜዳ ላይ ወጥተን እኛ ሱፊ ነን ካላልን ወጣቱን አናገኘውም እንግባባ ይላል። ኺያና አይደለም ብላለች። ሚዲያ ላይ ወጥተህ የምታስተላልፍላቸው ሰዎች ኺያና መደረግ አለባቸው፣ መሸወድ አለባቸው። ሚዲያ ላይ ወጥተን نحن ሰለፊ ካልን ማን ይከተለናል እንዳልኩ ይሄድብናል። ስለዚህ ሚዲያ ላይ ስትወጣ ቀለል አድርግ፣ please፣ ቀለል አድርግ፣ ቀለል አድርግ። ከሰዎች ጋር የምትግባባበት፣ የምትደማመርበት፣ የምትቻቻልበትን ነገር አውራና መድረሳ መስጊድ ስታገኛቸው ንገራቸው። ኺያና ነው አይደለም? ይሄ ዒልም አማና ነው አማና አይደለም? አንድ ሰው ዱንያን ቢሰርቅ ሰዎች ዘንድ ይተቻል አይተችም? ብላ ላይ አይተችም። ምን የሚል ስም ይሰጠዋል? አማና ጠባቂ። እሺ የአላህን ዲን የሚሰርቅ ሰው ሌባ አይደለም? የሌቦች ሌባ፣ የሌቦች ሌባ። ነብዩ عليه الصلاة والسلام من كذب علي متعمدا فليتبوأ مقعده من النار አሉ ነብዩ عليه الصلاة والسلام። በእኔ አንዲችን ነገር የዋሸ መቀመጫውን ከጀሃነም ያመቻች። በአላህ ዲን ላይ ሲቀጥፍ፣ ሲዋሽ፣ ሲያወጣ፣ ሲያወርድ፣ ሲደምር ምን ሲባል ዑዝር ይሰጣቸው፣ ዑዝር ይሰጣቸው፣ ዑዝር ይሰጣቸው ይልና በዱንያ ጉዳይ ሲመጣ ደግሞ መሳሪያ ይፈልጋል። ማን ያበድረኝን መሳሪያ ካራቴ ልግባ ወይስ ጓደኞቼ ልሰብስብ ይላል። በዲኑ ጉዳይ ችግር የለበትም። በቃ ልክ እንደ ሞተ እንስሳ በላይ ላዩን ተራምዶበት ሲሄድ ምንም የኩፍር ቃላትም ሲነገር ዑዝር ስጥ በቃ ዝም ብለህ እስከ መቼ ዑዝር ይሰጥ? ሰዎች እኮ እያመለጡ ነው። ዛሬ የሚሞቱ ሰዎች አሉ የሉ? ቀብር ላይ ወጥተን ዳዋ ልናደርግላቸው ነው? ይወጣሉ። አመለጡ እኮ የለም። ስለዚህ ይህ ሽርክ የሚባለው ነገር አደጋ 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 ሁላችንም ልናስብበት የሚገባው። ነብዩ عليه الصلاة والسلام እያንዳንዱ ምክራቸው ላይ ስለ ሽርክ ይናገሩ ነበር። ሐታ ሊሞቱ ሲሉ እኮ ነብዩ عليه الصلاة والسلام لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد፣ የአላህ ላዕና ይውረድባቸው በአይሁዳና በነሳራ። ለምን اتخذوا قبور أنبيائهم مساجد፣ የነቢያቶችን የቀብር ቦታ የአምልኮ ቦታ አድርጎ ያዙ አሉ ነብዩ عليه الصلاة والسلام። ስለዚህ ሽርክ የሚያስጨንቅና የሚያንገበግብ ነጥብ ነው። ጊዜ ሰዓት ሊሰጠው የማይገባ የሆነ ነጥብ ነው። በሌላ ነገር ላይ እኮ አንድ ሰው የጠዋት ዝክር ቢያመልጠው፣ የማታ ዝክር ቢያመልጠው፣ አንዳንድ ሰደቃ ማድረግ ቢያመልጠው ምናልባት ሌላ ኸይር ስራ ካለው ይሄ ላይወሳበት ይችላል የቂያማ።
ነገር ግን አቂዳ ሳይኖረው አኼራ የሄደ ሰው ተስፋ የለው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። በአላህ Subhanahu Wa Ta'ala ላይ ለሚያጋሩ ሰዎች ማርታን አይለግሳቸው። ሰደቃም ቢሰጡ ማርታን አይለግሳቸው። ሐጅም ቢያደርጉ ማርታን አይለግሳቸው። ሐጂ ሙስጠፋ የሐጂ ከድር ልጅ፣ የሐጂ ሙሐመድ ልጅ፣ የሐጂ አህመድ ልጅ፣ የሐጂ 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 ቢሆንም አዎ ሽርክ ካለባቸው አላህ ይምራቸው። አይምራቸው። በስም አይደለም እስልምና፣ በስም አይደለም። በስም ቢሆንማ ስንትና ስንት የነብዩ ጠላቶች የእስልምናን ስም ይዞ ሰሃቦችን ይሳደባሉ። ስንትና ስንት ሙጅሪሞች የሙስሊምን ስም ይዞ ነብዩን عليه الصلاة والسلام ይተቻሉ። ስንትና ስንቶቹ የሙስሊም ስም ይዞ እናታችን አይሻን ይሰድባሉ። በስም ነው እንዴ? አይደለም፣ በስም አይደለም። በምላሳችን የምንናገር፣ በቀልባችን የምናጸድቃት፣ በተግባር የምናስገኛት የሆነች ነጥብ ብቻ ነች። ስለዚህ በአላህ ላይ ለሚያጋሩ ሰዎች ማርታን አይለግሳቸው። ويغفر ما دون ذلك لمن يشاء። ከሽርክ ውጭ ያለውን አላህ ለፈለገው ይምራል፣ ላልፈለገው ደግሞ በወንጀሉ ልክ ጀሃነም ውስጥ አንድዶ ያወጣል። አላህ ይጠብቃል። ሽርክ ያለበት ሰው ግን ተመልከቱ፣ የነብዩ عليه الصلاة والسلام አጎት ማን ነበር? ሲታገልላቸው ነበር አይደል እንዴ? ቀጥል፣ አብሽር፣ ዱንያ እስከሚያልቅ እኮ አይደለም ያላቸው፣ ወይንም ደግሞ የተወሰኑ ሰዎች መጥተው እስኪፈነክቱኝ ድረስ እኮ አይደለም ያላቸው፣ ወይንም ስልጣኔ እኮ እስኪገባደድ ድረስ አይደለም ያላቸው፣ አፈር ገብቼ ለጥ እስከምል ድረስ ዳዕዋን ቀጥል አላቸው ለነብዩ عليه الصلاة والسلام። ነገር ግን ነብዩ عليه الصلاة والسلام يا عمي قل لي لا إله إلا الله ሲሉት እምቢ አላቸው ለነብዩ عليه الصلاة والسلام። لا إله إلا الله በልልኝ አላህ ዘንድ እከራከርልሃለሁ ሲሉት እምቢ አለ። ነብዩ عليه الصلاة والسلام ይህ አጎታቸው ጀሃነም ላይ ተረከዞቹ ላይ ቲም ተተክሎለት ራሱ ይንተከተካል አሉ ነብዩ عليه الصلاة والسلام። ዛሬ መውሊድ የሚጨፍሩ ሰዎች ነብዩን ወደድን በነብዩ ፍቅር አበድን ነው አይደል የሚሉት? አረ ግን ምንድነው የሚሉት? خذ بيدي يا رسول الله ይላል፣ أغثني يا رسول الله ይላል። نعوذ بالله። አላህ እነሱን ከፈተነበት ነገር ይጠብቃል። የማይሉት የማይሉት የለም። ሰማይና ምድር ለሰው ሲባል ነው የፈጠረው። በችግሬ ሰዓት ከች የሚሉልኝ እርሶ ኖት። ስልኩን እደውላለሁ ቶሎ ያንሱት ይላሉ። ደግሞ ስልክ ሃሎ ሃሎ የደወለኝ ስልክ መልሰይ ቶሎ ይላሉ። አልሰማችሁትም? ሃሎ ሃሎ የደወለኝ ስልክ መልሰይ ቶሎ ቶሎ ይስጡን። ነብዩ عليه الصلاة والسلام ግን የቂያማ ቀን የመጀመሪያ ቀብሩን ሰንጥቆ ከሚወጣው እኔ ነኝ አሉ። የሚሰሩት ግፍና በደል ነብዩን እንወዳለን በሚል እነሱ እኮ ሌላ አቂዳ፣ ተውሂድ፣ መንሀጀ ሰለፍ የሚል ሰው የነብዩ ጠላት ነው ይላል። የነብዩን عليه الصلاة والسلام መንገድ በመከተል የሚመጣ ጠላትነት ለነሱ ጠላትነት መሰላቸው እንጂ ውዴታ ነው። ነብዩን عليه الصلاة والسلام በመቃረን የሚመጣ ፍቅር የእብድ ፍቅር ነው እንጂ ፍቅር አይደለም። እነሱ እኮ ስገዱ፣ ጹሙ፣ ሐጅ አድርጉ፣ ተውሂዳችሁን አስተካክሉ ሲባሉ አይ አይደለም መውሊድ እንጨፍራለን፣ ነብዩን ስለምንወዳቸው عليه الصلاة والسلام መውሊድ መጨፈር አለብን። እስከ መቼ? ጥርሳችን ወደ ቀይነት እስኪቀየር፣ አይናችን እስኪጠፋ፣ አልፎ ተርፎ ደግሞ አደራችሁን እንደው ቀብርም ላይ ቢሆን አንድ ዞር በጫት አስገቡልኝ ይላል። ስለዚህ ይህ ሽርክ ያለበት ሰው በግልጽ ልንነግረው ይገባል። ሽርክ የአደጋዎች አደጋ፣ የካንሰሮች ካንሰር፣ የበሽታዎች በሽታ ነው። ሽርክ ያለበት ሰው ማርታ አይከጀልለትም። ومن يشرك بالله فقد افترى إثما عظيما ይላል አላህ። በአላህ ላይ የሚያጋራ ሰው ትልቅን በደል አምጥቷል። በደለኛ ነው፣ ዟሊም ነው። አላህን አምጿል። ነብዩን عليه الصلاة والسلام አምጿል። መንሃጀ ሰለፍን ጥሎ ወጥቷል። ስሜቱን ተከትሏል። አቂዳውን ለቀብር ሽጦታል። አቂዳውን ለአንድ ጀበና ቡና ሽጦታል። አቂዳውን ለጥቁር በግ ሽጦታል። አቂዳውን እግሩን ኳ ለሚያደርገው ድንጋይ ሽጦታል። አቂዳውን ማታ ማታ ጉጉ ለምትል ጉጉት ሽጦታል። አቂዳውን ለጥቁር ውሻ ሽጦታል። አቂዳውን ለጥቁር በሬ ሽጦታል። አቂዳውን ለባዶ እንስራ ሽጦታል። አቂዳውን ለቸረቸረ ሰው አላህ ማርታን አይለግሰውም። የበደል በደል ተሸክሟል እያለ ነው አላህ Subhanahu Wa Ta'ala። ለዚህ ነው አላህ Subhanahu Wa Ta'ala ነብዩን ኮቴ ለኮቴ መከተል እንዳለብን ሲነግረን
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نولي ما تولى ونصله جهنم وساءت مصيرا። ነብዩን የሚቃረን አካል አረብም ይሁን አጀምም ባለሀብትም ይሁን ድሃም ይሁን ዓሊምም ይሁን ጃሂልም ይሁን አዳማጭም ይሁን ተናጋሪም ይሁን ማንኛውም ሰው አረብኛው የበዛም ቢሆን ነህውና ሰርፍም ቢቀጠቅጥ ምንም ቢያደርግ ከነብዩ መንገድ system ውጭ ሌላን ከፈለገ ጥመት ውስጥ ነው። ونصله جهنم وساءت مصيرا፣ ጀሃነም እናስገባዋለን። ጀሃነም መግባት ምንኛ የከፋ ነው ይላል። ስለዚህ አባቶቼ ወንድሞቼ፣ ይህ ሽርክ የሚባለው አደጋ እንደ አደጋ ቆጥረን ልንንቀሳቀስበት ይገባል። ዛሬ እንደምታውቁት ከዚህ በፊት መንሃጀ ሰለፍ፣ አቂዳ፣ ተውሂድ ተውሂድ ሲሉ የነበሩ ሰዎች ርፍቅ በፊት ትንሽ ነክቶኛል ነበር ብለህ ነው ይላሉ። በየቀኑ ሽርክ ሽርክ የምልህ ነበረው ትንሽ ጭንቅላቴ ልክ ነበር ብለህ ነው ይላሉ። ሰውን ሊያስተኙ ሲሉ አረ ቢዳ ቢዳ ብዬ በየቀኑ ሰውን እያስጨነቅኩ የነበረው አቅሌ ሰሊም ነበር ብለህ ነው ይላሉ። አቅላቸው የነቢዩን አለይሂ ሰላቱ ወሰላም መንገድ ሲቃረኑ ቀይሮባቸው ነው አላህ።
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
ፈለማ ዛጉ አዛገ አላሁ ቁሉበሁም በጠመሙበት ሰዓት አላህ ጥመትን ይጨምርላቸዋል። ወላሁ ላ የህዲ القوم الفاسقين አላህ ፋሲቃንን አይመራቸውም እያለ ከሙብተዲውም ጋር እንደፈለገ ሲጨማለቅ ከሙሽሪኩም ጋር አይለየንም ሲል አህባሾች ለመስጊድ ብር ሲያሰባስቡ ቻናሉ ላይ ይገባና መናጀ ሰለፍ ሲል የነበረው እኮ ነው። ካፊሮች ተመለከታችሁ አይደል? አንድነታችንን አሳየናችሁ ብሎ text ያደርጋል። ምን አይነት አንድነት ነው የምታሳየው? አህባሾች እኮ እናታችን አይሻ የሚሳደቡ፣ አላህ ከአርሽ በላይ መሆኑን የሚያወግዙ፣ ቁርአን የአላህ ቃል አይደለም የሚሉ፣ ሰሃቦችን የሚሳደቡ ኢኽዋኖች አባቶቻቸውና ዩሱፍ አልቀርዳዊ እና ሐሰን አልበና እና ሐሰን ቱራቢ እነ ዘንዳኒ ሰሃቦችን ሲሳደቡ የነበሩ ሰዎች ጋር እንዴት ነው አንድነት የምትፈጥረው? እንዴት አድርገህ አንድነት ይመጣል? አንድነታችን አሳየን። የገንዘብ አንድነት ከሆነ እውነትን ነው አንድነት ነው። የአቂዳ አንድነት ግን አቂዳ ካላቸው ሰዎች ካልሆነ በስተቀረ የለም። እምነት ካላቸው እምነታቸው ከተስተካከለ መንሃጃቸው ከተስተካከለ ሰዎች ውጭ አንድነት የለም። አንድነት ፈጥራለሁ ያለ ይህ የተግበሰበሰ አንድነት ነው። የሱን አንድነት የሚያበጥሩት ጀግኖችን ደግሞ አላህ ያመጣል። ነብዩ አለይሂ ሰላቱ ወሰላም አለይኩም ቢሱነቲ ወሱነቲ ኹለፋይ አራሺዲና በእኔ ሱና አደራችሁን አጥብቃችሁ ያዙ አሉ ነብዩ አለይሂ ሰላቱ ወሰላም። ወሱነቲ ኹለፋይ ራሺዲን የነ አቡበክር የነ ዑስማንን የነ አልይን መንገድ ደግሞ አጥብቃችሁ ያዙ። አዱ አለይሃ ቢነዋጅዝ አሉ ነብዩ አለይሂ ሰላቱ ወሰላም። በመንጋጋ ጥርሳችሁ አጥብቃችሁ ያዙ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ አንድነት ተብሎ በሽርክ አንድነት የለም፣ በቢዳ አንድነት የለም። ይህ አላህ እውቅና ያልሰጠው አንድነት ነው። ነብዩ አለይሂ ሰላቱ ወሰላም ያልሰጡት አንድነት ነው። ሰሃቦች ያልሰጡት አንድነት ኮንትሮባንድ የሆነ እነ ሐሰን አልበና እነ ዩሱፍ አልቀርዳዊ እነ ሐሰን ቱራቢ እነ ዘንዳን ያመጡት አንድነት ነው እንጂ ሐታ አልፎ ተርፎ እኮ ከአይሁዳና ከነሳራ ጋር ምንም ልዩነት የለንም፣ የምን ቢሆን እንጂ የስልጣን ቢሆን እንጂ ይላል። ቃተለሁም አላህ እና ይፈኩ። ከአይሁዳና ከነሳራ ሐታ ከሙሽሪኮች ከየትኛውም ሰው ጋር ያለን ልዩነት የአቂዳ ልዩነት ነው። የአቂዳ ልዩነት እንጂ የስልጣን ስልጣን እንደውም ከእስልምና ላይ ለፈለገ ሰው አይሰጠው። አብዛኛው ሰው እንደምትመለከቱት የሆነ ደረጃ ላይ ሲደርስ ቴሌቪዥን ላይ ይቀርብና አላህ Subhanahu Wa Ta'ala ወላሂ ሐጅን ግዴታ አድርጎ ነበር። አላህ ዘንድሮ ሐጅ የወፈቃቸው ሰዎች በሰላም አላህ አምጥቶ ይመልሳቸው። አላያችሁ? ምን እኛ ከፊቱ የምንጠቀመው ነገር አለ? ቢላህ አለይኩም ከኔ ፊት የምትጠቀሙት ነገር አለ? የምንጠቀመው ነገር አለ? ከሰው ፊት አለ? የለም እኮ። መጀመሪያ እኮ መስጊድ ላይ ሽርክ የሚያሻርኩ ሰዎች አላህን አይፈሩም ሲል ቆይና ቲቪዋ ላይ ሲወጣ ወላሂ በቃ ዛሂድ ይመስላል። እዛ ላይ ቦታ ወጣ አህባሽ እስኪ በል ወንድ፣ እስኪ ሙብተዲና ሱኒ በሉ ወንድ ከሆንክ፣ እስኪ መውሊድ የሚያከብሩ ሰዎች ሽርክ አለባቸው በል ወንድ ከሆንክ እስኪ አብራተህ ተናገር። የለም ኸጥ ቢላህ አለይኩም አልጃር ወልመጅሩር هذه حركة وهذه ይጫወትባል። እኛ እንዲህ አይነት የሚጫወት እኮ በፊትም ተጫወቱብን እኮ። ኢኽዋኖች ተጫወቱበት ህዝቡ ላይ፣ ተብሊግ ተጫወተ፣ ሱፊ ተጫወተ፣ አሽዓሪራው ተጫወተ፣ ሁሉም ተጫወተ። አሁን ዘንቦ ዘንቦ አባርቶብናል። ማንም አይሸውደንም ኢንሻአላህ፣ ማንም አይሸውደን። ዘንቦ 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 አባራብን። በቃ መቅለስለስ ምና አይጠቅመንም። ቃል አላህ ወቃለ ረሱል ወቃለ ሰሃባ በትክክል የሚነግረን ሰው ለምን የምንጠላው አይሆንም? እንቀበለዋለን። አንቀበለው ኢንሻአላህ እንቀበላለን። ለምን የሚጠላን የሚተቸን የሚሰድበን ለምን አይሆንም? ነገር ግን እየተቅለሰለሱ እንደዚህ ተመልከቱ። ቢላህ አለይኩም ሰሃቦች በአቂዳ አንድ ነበሩ፣ በአቂዳ ችግር የለባቸውም ሲባል ለመደመር ሲፈለግ ሰሃቦችም እኮ ትንሽ በአቂዳ መሰላ ላይ ያለ መግባባት ነበረባቸው። ግን እንዴት ነው ይሄን ማስታወስ ያልፈለጋችሁት ምናምን ይላል። ነዑዙ ቢላህ ሰሃቦች በአቂዳ ልዩነት ቢኖርባቸው
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا ይላቸው ነበር አላህ ይላቸዋል። እንዲህ የሚል ሰው እኮ ደጃል ነው። አላህ እውቅና ሰጥቷቸዋል እኮ። ምናልባት እኔን ቢለኝ እናንተም ቢል ምናልባት ያለውን ችግር ከጠቀሰ ሰሃቦች እኮ ቀልባቸው ውስጥ ያለውን አውቀው አላህ ወደደላቸው እያለ የራሱን ችግር ወደዛ ሊያስጠጋ ይፈልጋል። መጠጋት መጠጋት ፈልጎ እኮ ነው። መጠጋት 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 ፈልጎ ያችን አስጠግቶ ሲጨርስ አንተም ቲቪ ላይ መጣና እንዲህ ይላል። ስለዚህ ሽርክን ቢድዓን በግልጽ ልናወራ ግድ ይለናል። በሽርክና በቢድዓ የሚጣላ ሰው ቆንጆ ነው፣ እንደው ሲገባው ይመለሳል። ነብዩ አለይሂ ሰላቱ ወሰላም አላህን አስቆጥቶ የሰዎችን ውዴታ የፈለገ አላህም ይቆጣበታል፣ ሰዎቹም ምን እንዲያደርጉት ያደርገዋል? እንዲቆጡበት። ይሄ ኻኢን ጨረሰብን እኮ አኽላቅ እያለ ሲፈቱ ሲታ እያለ መውሊድ እያለ ተጫወተብን፣ ቃተለሁላ ይለዋል። መጨረሻ ልጁ ከቤት ይወጣል። አላህ የሱን ወንጀሉን በሕፃን ልጅ ግልጽ እንዲሆን ያደርግበታል። አማ የአላህን ውዴታ ፈልጎ ደግሞ ሰዎች የተቆጡት አላህም ይወደዋል፣ ሰዎችም እንዲወዱት ያደርጋል። ስለዚህ ሽርክ የሚባለው አደጋ ለአባት እናቶቻችን፣ እኛ ለራሳችን ከሽርክ ወጥመድ ወጥተን መሳቅ ብቻ አይደለም። እናት አንዬ ዳንዬ የአብሬት አባ ያልከሳባ ብላ ከምትሞትብን ከመሳቁ ይልቅ ቀድመን እንደርስላት። መድረስ የቻልንበት ቦታ ላይ የሰውን ልጅ ከሽርክ ማስጠንቀቅ የምንችል ከሆነ እናስጠንቅቅ። የዱንያ ሰዎች ከጭንቀት ጭንቀት ነው የሚጨምርላቸው፣ አይጠገብም ዱንያ። አላህ Subhanahu Wa Ta'ala
ومن أعرض عن ذكري فإن له معيشة ضنكا فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري فإن له معيشة ضنكا። ከአላህ ምክር ዞር ያሉ ሰዎች ጭንቅ የሆነ ህይወት አለላቸው። ونحشره يوم القيامة أعمى፣ የቅያማ ቀንም እውር አድርገን እንቀሰቅሰዋለን። قال رب لم حشرتني أعمى፣ ጌታዬ ለምን እውር አድርገህ ቀሰቀስከኝ ሲል قال كذلك أتتك آياتنا فنسيتها وكذلك اليوم تنسى፣ ዛሬ ትረሳለህ ይባላል። እሺ።
يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا.
ويقول الكافر يا ليتني كنت ترابا ይባላል።
يا ويلتى ليتني لم أتخذ فلانا خليلا.
يا ويلتى ليتني لم أتخذ فلانا خليلا ይባላል። የዛን ቀን ቁጭት ስለማይጠቅም ለቤተሰቦቻችን አቂዳ በደንብ እንዲረዱ እናደርጋቸው። አቂዳ የያዘ ሰው ማለት ኮስታራ ማለት አይደለም እኮ። አቂዳ የያዘ ሰው ማለት ከሰው ጋር ማይግባባ ሰው ማለት አይደለም። አቂዳ ያለው ሰው ማለት እኮ ለሰዎች ችግር ማይደርስ ማለት አይደለም። አቂዳ ያለው ሰው ብሎ ማለት እኮ ማህበራዊ ኑሮ የማያውቅ ማለት አይደለም። አቂዳ ያላቸው ሰዎች ከሌሎቹ በበለጠ ያውቃሉ፣ ይረዳሉ። የማንን ሪሳላ ነው የተሸከሙት? የማንን ነው? የአላህና የነቢዩን አለይሂ ሰላቱ ወሰላም ተሸክመው ይረዳሉ። እነዛማ
يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون.
يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። እነዛ ጋፊሎች ናቸው። ብርን መቁጠር፣ ኪስ ውስጥ ማስገባት፣ ከነልብስ ሄዶ መተኛት፣ መነሳት፣ ከሰው ጋር መደባደብ፣ መሳደብ፣ ድንጋይ ማስደርደር እንጂ የሚያውቁት የላቸው። የአላህን ሐቅ የሚያውቁት አቂዳ በደንብ የገባቸው ሰዎች ናቸው። ስለዚህ ሁላችንም በአቂዳ ዙሪያ ላይ ትኩረት ሰጥተን ልንማር ልናስተምር ይገባል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።